ኦሆ አርድእት ጤና ያብሌ እፎ ጸናሕክሙ። ኦሆ በዝንቱ ደጊሞ ንትመሀር በይነ ገባሬ ግብር አነ። አነ ግብር ፈጻሚ ሲሆን፣ ፈጻሜ ግብር ሲሆን፣ ግልጽ ነው። አዋቂ ሲሆን ማለት ነው። ባለቤት ሲሆን ማለት ነው። ስለዚህ አነ ምን ይሆናል? አነ ግብር ፈጻሚ ይሆናል ማለት ነው። አነ አዋቂ ይሆናል። ስለዚህ ውእቱ ይታወቃል በዚህ ጊዜ ውእቱ ታዋቂ ሲሆን፣ ስለዚህ አነ ብእሲ አእመርክዎ ለውእቱ ብእሲ ይሆናል ማለት ነው። ስለዚህ አነ ምን ማለት ነው? አነ ብእሲ አእመርክዎ ለውእቱ ብእሲ ማለት ምን ማለት ነው? እኔ ያን ሰውዬ አወቅኩት ማለት ነው። ግልጽ ነው። ወይም እሱን አወቅኩት ማለት ነው። ስለዚህ አእመርክዎ፣ አእመርክዎ ነው የሚሆን። አእመርኩ ያለውን ክ እናደርግና ወን መጨመር ለውእቱ ከሆነ አእመርክዎ አወቅኩት፣ አወቅኩት ይሆናል። አአምሮ አውቀዋለሁ። ግልጽ ነው። አአምሮ፣ አአምሮ አውቀዋለሁ። Sorry፣ ውናት አውቀዋለሁ። ትንቢት አውቀዋለሁ። አእምሮ፣ አእምሮ፣ አእምሮ አውቀው ዘንድ ነው እኮ፣ ጠበቅ ይላል። አእምሮ፣ አእምሮ ነው የሚሆነው። አውቀው፣ አውቀው ዘንድ፣ አእምሮ አውቀው ዘንድ። አሁንም ደግሞ አእምሮች፣ አእምሮ ምን ይሆናል? ልወቀው፣ ልወቀው፣ ልወቀው ይሆናል ማለት ነው። ከዛ ቀጥሎ ደግሞ ምን ይሆናል? አንተን ሲያውቅ አእመርኩከ ይሆናል ማለት ነው። ስለዚህ እዚህ ላይ አነ አዋቂ ይሆናል። Sorry፣ አነ አዋቂ ይሆናል። ማን ታዋቂ ይሆናል? አንተ፣ አንተ ታዋቂ ሲሆን ማለት ነው። ስለዚህ አነ ብእሲ አእመርኩከ ለአንተ ብእሲ ማለት ነው። እኔ አንተን ሰውዬ አወቅኩ። ስለዚህ አእመርኩከ መናት፣ እሺ፣ አእመርኩ ከዛ ከን መጨመር፣ አእመርኩከ አወቅኩህ፣ አወቅኩህ፣ አወቅኩህ። አአምረከ፣ sorry፣ እንደዚህ አአምረከ። ግልጽ ነው። አእመርኩከ አወቅኩ፣ አአምረከ አውቃለሁ፣ አእምርከ አውቅዘ፣ አእምርከ ልወቅህ። ስለዚህ አአምረከ። ዋ፣ ምንድን ነው እንደዚህ ማድረገው? Sorry፣ ይቅርታ በጣም እሺ ተማሪዎች፣ አለማድረግ እኮ ነው። አውቅሃለሁ። እሺ፣ አውቅሃለሁ፣ አውቅሃለሁ። ማን? እኔ። ማን? አንተን። ማንን? አንተን። አውቅሃለሁ። አእምርከ፣ አእምርከ አውቅህ ዘንድ፣ አውቅህ፣ አውቅህ ዘንድ አእምርከ ልወቅህ። አእምርከ፣ አእምርከ ልወቅህ፣ አእምርከ ልወቅህ ይሆናል ማለት ነው። አእምርከ ልወቅህ። እሺ፣ ቀጣይ ደግሞ ምን ይሆናል? አእምርከ ልወቅህ ይሆናል ማለት ነው። Okay፣ በጣም አሪፍ፣ በጣም አሪፍ። ከዛ ሲበዙ ደግሞ አእመርክዎሙ ብዙዎች ሲሆኑ ውእቶን። አሁን እዚህ ላይ ማን አለ? አነ አለ። ማንን ያውቃል? ውእቶሙን ያውቃል። ውእቶሙ እዚህ ላይ ይኖራሉ ማለት ነው። ግልጽ ነው። ውእቶሙ። ስለዚህ ምን ይሆናል? አእመርክዎሙ ይሆናል። አእመርኩ ያለውን አእመርክዎሙ፣ አእመርክዎሙ ሙናት አእመርክዎሙ አወቅኳቸው። ማን? እኔ። ማን? እነሱን። አወቅኳቸው። ቋል አድርገው ይሄን። እሺ፣ ይቅርታ። አወቅኳቸው፣ አወቅኳቸው። ማን? እነሱን። አአምሮሙ ይሆናል ደግሞ። አአምሮሙ፣ አአምሮሙ አውቃቸዋለሁ። Sorry። አአምሮሙ፣ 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 እንዴ፣ አአምሮሙ አውቃቸዋለሁ። Sorry፣ አውቃቸዋለሁ። እዚህ ላይ የሚጻፈው ምንድነው? አውቃቸዋለሁ ነው። አውቃቸዋለሁ፣ አውቃቸዋለሁ። አእምሮሙ፣ አእምሮሙ፣ አእምሮሙ አውቃቸው ዘንድ አእምሮሙ። ልወቃቸው። እሺ፣ አእመርክዎሙ አወቅኳቸው፣ አአምሮሙ አውቃቸዋለሁ። እሺ፣ አእምሮሙ አውቃቸው፣ አእምሮሙ ልወቃቸው። አውቃቸው፣ አውቃቸው ዘንድ አእምሮሙ፣ አእምሮሙ። Sorry፣ በጣም ይቅርታ ተማሪዎች፣ አእምሮሙ ልወቃቸው ማለት ነው። አእምሮሙ ልወቃቸው። አእምሮሙ ልወቃቸው። እሺ፣ አእመርክዎሙ አወቅኳቸው፣ አእምሮሙ አውቃቸዋለሁ፣ አእምሮሙ አውቃቸው ዘንድ አእምሮሙ ልወቃቸው። ግልጽ ነው። አእምሮሙ ልወቃቸው። ስለዚህ ከዚህ ላይ መኑ የሚለውን ነገር ማምጣት እንችላለን። ቀጣይ እዚህ ላይ ልጻፈው። መኑ አነ፣ ማንን፣ መነ ውእቱ ማለት ነው። እስካሁን ስለው እንደነበረው በዛ መሄድ ትችላላችሁ። ስለዚህ ለማበቃቃት ሌላውን በዚህ ልቀጥለው። እሺ፣ ቀጣይ ደግሞ አሁን ውእቶሙን አይደል ያወቁ። ስለዚህ የቅርቦችን ደግሞ you ን ሳቅ ማለት ነው። አእመርኩከ ያለው አንተን አወቅኩ ነበር። አሁን ደግሞ አእመርኩክሙ ይሆናል ማለት ነው። ግልጽ ነው። አእመርኩክሙ አወቅኳችሁ፣ አእምረክሙ አውቃችኋል፣ አእምርክሙ አውቃችሁ፣ አእምርክሙ ልወቃችሁ ይሆናል። ስለዚህ አሁን እዚህ ላይ ባለቤቱ ማን ነው? አነ ነው። ተሳቢው ማን ነው? አንትሙ፣ አንትሙ ነው የሚታወቁት ማለት ነው። ግልጽ ነው። ስለዚህ አእመርኩክሙ፣ አእመርኩክሙ፣ አእመርኩክሙ ምን ማለት ነው? አወቅኳችሁ፣ አወቅኳችሁ፣ አወቅኳችሁ። ማን? እኔ። ግልጽ ነው። አእመርኩክሙ አውቃችኋለሁ። ዋ፣ አውቃችኋለሁ። Wow, sorry፣ ምን ነው ደከመኝ እንዴ? አእመርኩክሙ። እንግዲህ እዚህ ላይ አእመርኩክሙ ይሆናል፣ አእመርኩክሙም ይሆናል፣ ላልቶም ጠብቆም ይሆናል። Just like consider as British English and American English። በሁለቱ አሁን እንግዲህ በጎንጅ ቤት የሚባል አለ፣ በዋድላም ሆነ በዋሸራም ሆነ እንደዚህ የሚባል አለ የቅኔ። እና በየጉባኤ ቤቱ አንዱ አጥብቆ ያነባዋል፣ አንዱ አላልቶ ያነባዋል። ለምሳሌ በጎንጅ አእመርኩክሙ ብለው ነው ያስተማሩኝ። እንግዲህ ወገራ ነው የተማርኩት። እና ይህን ይመስላል። የሚጠብቅና ቢላላም ይሄዳል፣ ትርጉሙ ዞሮ ይሰጣል ነው። አእመርኩክሙ ማለት አወቅኳችሁ ነው። አእመርኩክሙ አውቃችኋለሁ ነው። አእመርኩክሙም ቢልም ቢላላም አውቃችኋለሁ ነው። ግልጽ ነው። ስለዚህ በዛ ተገንዘቡት፣ ችግር የለውም። ቢላላም ቢጠብቅም በሁለቱም ሚስጥሩ ይሰዳል። Okay። ስለዚህ አእመርኩክሙ አውቃችኋለሁ፣ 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 አውቃችኋለሁ። አእምረክሙ፣ አእምረክሙ፣ አእምረክሙ አውቃችሁ ዘንድ። አእምረክሙ ትንቢት ነው። አውቃችኋለሁ ነው። አውቃችሁ ደክሞኛል። እዚህ ላይ ማቆም ያለብኝ ይመስለኛል ማለት ነው። ምክንያቱም ምለውን እየጻፍኩት አይደለም። ግልጽ ነው። አእመርኩክሙ አወቅኳችሁ። እንዳለ ስህተት ፈጥሬያለሁ እኮ።
እሺ በቃ ልቀጥለው። በጣም ይቅርታ። እሺ፣ አወቋችሁ። አእመርኩክሙ አወቋችሁ። አአምረክሙ አውቃችኋለሁ፣ አውቃችኋለሁ። እንዴ! እሺ፣ እሺ፣ አእመርኩክሙ አወቅኳችሁ፣ አአምረክሙ አውቃችኋለሁ፣ አእምርክሙ አውቃችሁ ዘንድ፣ አእምርክሙ ልወቃችሁ። አእምርክሙ፣ ጭራሽ ለመቆጠብ ስላበላሸው እንዴ። አእምርክሙ አውቃችሁ ዘንድ፣ አውቃችሁ ዘንድ፣ አእምርክሙ ልወቃችሁ። አእምርክሙ፣ አእምርክሙ ልወቃችሁ፣ ልወቃችሁ። ግልጽ ነው። እሺ፣ በጣም አሪፍ። አእመርኩክሙ አወቅኳችሁ፣ አአምረክሙ አውቃችኋለሁ፣ አእምርክሙ አውቃችሁ ዘንድ፣ አእምርክሙ ልወቃችሁ ይሆናል። Okay፣ ቀጣይ ደግሞ የምናየው ምንድን ነው? እኔ ማንን ሳውቅ ማለት ነው? ያቺ ሴቷን ይእቲን ሳውቃት ማለት ነው። ግልጽ ነው። ስለዚህ ባለቤት ምን ይሆናል? ከዚህ ላይ አነ አለ፣ ከዚህ ላይ፣ ከዚህ ደግሞ ማን አለ? ይእቲ አለች። ይእቲ። ስለዚህ ምን ይሆናል ማለት ነው? አነ ብእሲ አእመርክዋ ለይእቲ ብእሲት ነው የሚሆነው። ስለዚህ አእመርክዋ፣ አእመርኩ ያለውን ክ እናደርግና ዋን መጨመር፣ አእመርክዋ አወቅኳት፣ አወቅኳት፣ አወቅኳት። ግልጽ ነው። አአምራ ይሆናል። እዛ ደግሞ አአምራ፣ አአምራ አውቃታለሁ፣ አውቃታለሁ፣ አውቃታለሁ። አእምራ አውቃት ዘንድ፣ አእምራ ልወቃት ይሆናል ማለት ነው። ግልጽ ነው። አእምራ አውቃት ዘንድ፣ አእምራ፣ አእምራ ልወቃት ይሆናል ማለት ነው። ልወቃት ይሆናል። ግልጽ ነው። እሺ፣ ቀጣይ ደግሞ አሁን ማንን ነው የምናውቀው? እናበዛታለን ማለት ነው። ያቺ አንዷን አንቲ ያለችውን፣ ይቅርታ፣ ውእቱ ብሎ አንተ አይደል? አሁን ደግሞ ይእቲ ብሎ ማን ይላል ማለት ነው? አንቲ ይላል። ስለዚህ አንቲ እዚህ አነ ባለቤት ይሆናል። ማን ይታወቃል? አንቲ የምትለው ትታወቃለች። ግልጽ ነው። ስለዚህ አነ ብእሲ አእመርኩኪ ለአንቲ ብእሲት ነው የሚሆነው። እኔ ሰውዬ አንቺን አወቅኩሽ ወይም እኔ ሴትዮ አንቺን አወቅኩሽ ይሆናል በሴት ከሆነ። አነ አእመርኩኪ፣ አእመርኩኪ ምን አልኩሽ? አወቅኩሽ፣ አወቅኩሽ። ማን? አንቺን። አአምረኪ፣ sorry፣ አአምረኪ፣ አአምረኪ አውቅሻ፣ እሺ፣ አአምረኪ አውቅሻለሁ፣ አእምርኪ አውቅሽ ዘንድ፣ አእምርኪ ልወቅሽ ነው። አአምረኪ አውቅሻለሁ። ትንቢት ማለት አእምርኪ፣ አእምርኪ አውቅሽ ዘንድ፣ አውቅሽ ዘንድ አእምርኪ ልወቅሽ፣ አእምርኪ፣ አእምርኪ ልወቅሽ፣ ልወቅሽ፣ ልወቅሽ ይሆናል ማለት ነው። ግልጽ ነው። Okay፣ ልወቅሽ ይሆናል። Okay፣ ይህን ይመስላል። እስኪ ቀጣይ ደግሞ ወደ ማን እንሄዳለን ማለት ነው? ወደ ራሱ ማለት ነው። እናበዛቸዋለን። አንቲ እና እናበዛቸዋለን። ይእቲ ያለች ስትበዛ ምንድን ነው የምትሆነው? ውእቱ ሆናንስ አይደለ? ስለዚህ በዛ አብዝተን እንሰራለን ማለት ነው። ተግባብተናል። አብዝተን እንሰራለን ማለት ነው። Okay፣ በሌላ ቦርድ እየጀመርኩ ነው። Okay፣ ስለዚህ እዚህ ላይ ያው አነ ነው ባለቤቱ። አነ ያውቃል ማንን? ውእቶንን ሲያውቅ ማለት ነው።
ሲበዙ ውእቶን አንስት። ስለዚህ አነ ብእሲ አእመርክዎን ለውእቶን አንስት ነው የሚሆነው። ግልጽ ነው። አእመርክዎን። እሺ፣ እቺ ባለቤት ናት። አእመርክዎን፣ እቺ ናለ አእመርክዎን አወቅኳቸው፣ አወቅኳቸው፣ ማን? አአምሮን አወቅኳቸው። ግልጽ ነው። አአምሮን ወዳጅ፣ አአምሮን፣ አአምሮን አውቃቸዋለሁ፣ አውቃቸዋለሁ፣ አውቃቸዋለሁ ይሆናል ማለት ነው። አአምሮን አውቃቸዋለሁ። እሺ፣ አእምሮን አውቃቸው ዘንድ አእምሮን ልወቃቸው ይሆናል ማለት ነው። ስለዚህ ይነሳል፣ ይሰየፋል። አእምሮን፣ አእምሮን አውቃቸው፣ አውቃቸው ዘንድ አእምሮን ልወቃቸው ይሆናል ማለት ነው። አእምሮን፣ አእምሮን ልወቃቸው፣ ልወቃቸው ይሆናል ማለት ነው። ግልጽ ነው። በጣም አሪፍ። አሁን ደግሞ አነ ማንን ሲያውቅ ማለት ነው። አነ ባለቤት ይሆንና አንትን አንስት፣ ይህ አንቲ ያለው ሲበዛ ማለት ነው። አንትንን ሲያውቅ። ስለዚህ አነ ብእሲ አእመርኩክን ለአንትን አንስት ይሆናል ማለት ነው። እኔ ሰውዬ ወይም እኔ ሴትዮ እናንተን አወቅኳችሁ እንደማለት ነው። እሺ፣ ስለዚህ አእመርኩክን፣ አእመርኩክን፣ አእመርኩክን ምን ይሆናል ማለት ነው? አእመርኩክን አወቅኳችሁ። ማን? እኔ። ማን? እናንተ። አእመርኩክን አወቅኳችሁ፣ አወቅኳችሁ። አአምረክን፣ አአምረክን፣ አአምረክን አውቃችኋለሁ። ግልጽ ነው። አአምረክን አውቃችኋለሁ። አእምርክን አውቃችሁ፣ አእምርክን ልወቃችሁ ማለት ነው። አአምረክን አውቃችሁ፣ አውቃችሁ፣ እቺ ላጥፋት፣ ኋላ አድርጋት። አውቃችኋለሁ፣ አውቃችኋለሁ። እሺ፣ አእምርክን፣ አእምርክን አውቃችሁ ዘንድ፣ አውቃችሁ፣ አውቃችሁ ዘንድ። እሺ፣ እቺ አ ናት። እሺ፣ አእምርክን ልወቃችሁ፣ ልወቃችሁ ይሆናል ማለት ነው። ግልጽ ነው። ልወቃችሁ ማን? እኔ ማለት ነው። ማን የሚለውን እናንተ መልሱት። ማን? እኔ። እሺ፣ በጣም አሪፍ። ከዚህ ልቀጥል። ለምሳሌ ቀጣይ ማን ነው ታዋቂ የሚሆነው? ይህን ጨርሰናል። ስለዚህ እዚህ በመቀጠል የሚቀረው ማን ነው? እሺ፣ ንሕነ። ስለዚህ ንሕነ ይቀረናል። አነ በዚህ አለቀ ማለት ነው። ጥቀ እሴብሐክሙ፣ ሠናይ ጊዜ ይኩንለክሙ። በሌሉይ ትምህርት እስከ ንትመየጥ ሠናይ ጊዜ ሠናይ ትምህርት ይኩንለክሙ። ጥቀ እሴብሐክሙ፣ ጥቀ እሴብሐክሙ። ለእመ ዘሀለወክሙ ጥያቄ አንብሩልየ፣ አስቀምጡልኝ፣ በ comment box አስቀምጡልኝ፣ እመለሳለሁ በስርዓት ማለት ነው። So thank you so much for your time. Just don't forget to subscribe, to like, to share, okay? Because your subscription, your like, all of your sharing support me very much. በጣም ስለሚያግዘኝ so share እና comment subscribe ማድረጋችሁን አትርሱ። እሺ፣ thank you so much for your time። ሲቀጥል ደግሞ እኔ አዲስ አዲስ ቪዲዮዎች በምሰራበት ጊዜ ለእናንተ እንዲደርሳችሁ ያው subscribe all ማድረጋችሁን፣ all የምትለውን subscribe ማድረጋችሁ አትርሱ። ጥቀ እሴብሐክሙ፣ ሠናይ ጊዜ ይኩንለክሙ፣ ሠናይ መዓልት። ስለዚህ ጥያቄ ታላችሁ ደግሞ አኑሩልኝ፣ እመለሳለሁ። ማንኛውም አይነት ጥያቄ ካለ እመለስበታለሁ። ሠናይ ጊዜ ይኩንለክሙ፣ ጥቀ እሴብሐክሙ።